ጊዮን ቲዩብ። ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰተች። ጠቅላይ ሚኒስትር አብይ አህመድ ሆይ፣ የገጠመን ምንድን ነው? እርግማን ወይስ ያለመታደል ዕጣ? ከአልማዝ አሰፋ፣ ጊዮን መጽሔት ቁጥር 182 2014 ዓ.ም። ውድ ክቡርነቶ፣ ኢትዮጵያና ኢትዮጵያውያንን ከጨለማ ወደ ብርሃን እመራለሁ በማለት ፈጣሪን ምስክር አድርገው ለራሱና ድምፅ ለሌለው የኢትዮጵያ ሕዝብ ቃል ገብተው የስልጣን ኮርቻ ላይ ከተቀመጡ 4 ዓመታት እንደው አሳለፉት። ከሚያዝያ 2010 እስከ ሰኔ 2013 እና እስከ መስከረም 2014 አስፈላጊና አጥጋቢ የፖለቲካ ለውጥ አለማምጣቱ ሲጠየቅና ሲተች ይሰጡት የነበረው መልስም የህገ መንግስት ለውጥ ለማድረግ ዴሞክራሲያዊ ምርጫ መደረግ አለበት የሚል ነበር። ምንም እንኳን ኢህአዴግ ለ30 ዓመታት ይጠቀምበት የነበረውንና አሁንም የእርስዎ መንግስት የሚጠቀምበትን በጎሳ ከፋፍሎ ለመግዛት ያመቻቸውን ህገ መንግስት ትክክል አለመሆኑን ዲስኩር ቢሰጡበትም፣ በአብዛኛዎቹ ክልሎች ምርጫ ከተደረገበት ከሰኔ 2013ና ሐረር፣ በደቡብ ብሔረሰቦችና በሶማሌ ክልል ምርጫ ከተደረገበት ከመስከረም 2014 ጀምሮ ህገ መንግስቱ ተሻሽሎ ለኢትዮጵያ አንድነት ጠንቅ የሆነውን የጎሳ አሰላለፍ ፖለቲካን ለማስወገድ ያደረጉት ጥረት ፍጹም አልታየም። ምነው ቢባል የሚሰጡት መልስ ትረካና እንደ አሸን እንደፈሉ እግዚአብሔርን ለንዋይ ክብረታቸው እንደሚጠቀሙ መጽሐፍ ቅዱስ ማስተማር ይቅርና የተስተካከለ ሰዋሰው የያዘ አረፍተ ነገር መስራት እንደማይችሉ አጭበርባሪ የኢትዮጵያ ሐዋርያቶች ነው። ስልጣን ላይ ከመጡ ጊዜ ጀምሮ 28 ዓመት የበሰበሰ ስርዓትን በ3 ዓመት ማጽዳት ስለማይቻል ጊዜ ይሰጣቸው እያልኩ እከራከርሎት ነበር። በተመሳሳይም እርሶም እውነተኛ ሆነው የኢትዮጵያ አንድነትና የሕዝቦቿ ህብረት ለኢትዮጵያ ህልውና ዋናና ወሳኝ መሆኑን በግልጽና በድርጊት ማቅረብ ነበረቦት። መናገርና ማስፈጸም ግን የተለያዩ ነገሮች ናቸው። ኢትዮጵያ ተናጋሪዎች፣ አስመሳዮችና ፎጋሪዎች እጅጉን ሞልቷታል። አዎን፣ በእርግጥም እኔ በውቅያኖስ ላይ ጠብ ያልኩ ቀለም እንደሆንኩ ቆጥረው የውቅያኖስ ውሃን መልክ መለወጥ የማይችል ጠብታ ብሆንም እንደ አንድ ትውልደ ኢትዮጵያዊ የሚሰማኝን ሀሳብ ለእርሶ ለማሳወቅ ግን አልቦዝንም። ይህንንም ስል እርሶ የእኔን ግልጽ ደብዳቤ በቀጥታ ያነቡታል የሚል ብዥታ የለኝም። ግን ከሎሌዎቹ መሀል አንዱ አይቶትና አንብቦት ቱስ ሊሎት ይችላል የሚል ተስፋ በውስጤ ስላደረ ነው። እንደሚረዱት ከህይወት ቀጥሎ ለሰው ልጅ ለመኖር ምርጥና የበለጠ ነገር ተስፋ ነው። ህይወት ምስቅልቅል ያጋጠማት ቢሆንም የሰው ልጅ ሲኖር ነገ ከዛሬ የተሻለ ይሆናል በማለት ተስፋን ስንቅ አድርጎ ዛሬ የደረሰበትን ስቃይና መከራ በተቻለው አቅም ለመወጣት ይሞክራል። የኢትዮጵያ ህዝብም ላለፉት 30 ዓመታት ያሳለፈው የመከራ ዘመን በዶክተር አብይ አህመድ አመራር የስቃይ ሸክም ይቀልልኛል ብሎ ተስፋ በማድረግ እየተጠባበቀ ይገኛል። ታዲያስ እርስዎ ይህንን የህዝብ ተስፋ ያሳኩለታል ወይስ እንደ ሃይማኖት አጭበርባሪ የዘመኑ የኢትዮጵያ ሐዋርያቶች እግር የሌለውን እንደ ሸንኮራ አገዳ እግር ታበቅላለህ በሚል የውሸት ሰበካ እየደለሉት ጊዜውን ይገፉታል? ኢትዮጵያና ኢትዮጵያዊነት ላለፉት ሁለት ትውልዶች በራሷ ልጆች ይህን አይነት ስቃይና መከራ ይደርስባታል የሚል ግምት አልነበረኝም። በእርግጥ እኔ ከኢትዮጵያ ወጥቼ የዛሬ 50 ዓመታት ወደ አሜሪካ ስመጣ ይህን ያህል ጊዜ በባዕድ ሀገር አሳልፋለሁ የሚል ግምትም አልነበረኝም። ትምህርቴን ስጨርስ ተመልሼ ሀገሬና ሕዝቤን አገለግላለሁ ስል በወጣው 2 ዓመት ደርግ ገብቶ በ3 ዓመት ቀይ ሽብር በማለት ተቃዋሚዎቹን መግደልና የተማረውን ክፍል በማውደም ሀገሪቱን የእውቀት መሃን አደረጋት። ደርግን በቅርብ ባላውቀውም ከባህር ማዶ ሁኜ ሳስተውለው ችግሩ አትቀናቀኑኝ እንጂ ሀገር አንድነትን ሳያስነካ የኢትዮጵያን ሕዝቦች ህብረት በማያወላውል ደረጃ ኢትዮጵያዊነትን ከማስከበር ወደ ኋላ የማይል ነበር። ለዚህ ሊደነቅ ይችላል። ግን ስህተቱና ውድቀቱ ሰብአዊ መብትን አክብሮ የህግ የበላይነትን ስነ ስርዓት አለማስጠበቁና አለመጠበቁ ነበር። እርስዎ ያደጉበት ኢህአዴግ ግን የኢትዮጵያን ማንነት ያረከሰ፣ ቅድመ አያቶቻቸው፣ አያቶቻቸውና ቤተሰቦቻቸው ለኢትዮጵያ አንድነትና ለህዝቧ ህብረት ደማቸውን አፍሰው አጥንታቸውን ከስክሰውና ህይወታቸውን ሰውተው ያቆማትን ሀገር የዛሬ የኦሮሞ፣ የአማራ፣ የትግሬ፣ የሲዳማ፣ የወላይታ፣ የጉራጌ ወዘተ ጎሰኛና ጎጠኛ ጽንፈኞች ታሪክ እንደሌላት ለማድረግ ሲሞክሩ በጎሳ እንደማያምኑ አቋም ይዘው ጠንካራ እርምጃ ለመውሰዶ የአመራሩን ስልትና የአመራር ቁርጠኝነቱን እንድንጠይቅ ያስገድደናል። የወደቀው ወያኔ ጁንታ ርዝራዥ ያነሳውን አግባብ የሌለውን ጦርነት የተጋፈጠውን ጀግናውን የኢትዮጵያ ጦር ወኔ ለመቀስቀስ ወደ ጦር ሜዳ የሄዱበትን ውሳኔ እያደነኩኝ ችግሮችን ለመጋፈጥ ልምድ አድርገው የወሰዱት አካሄድ ችግሮች በተነሱበት ቦታ ተገኝተው መፍትሄ መፈለግ ሳይሆን ችግሮችን አልሰማሁም፣ አላየሁም፣ እኔ ሌላ ቦታ ነበርኩ የሚል ሽፋን ለመፍጠር ይመስላል። አረ በእርሶ አመራር ዘመን በጎሳ ላይ የተመሰረተ ጥቃት የስንቱን ኢትዮጵያውያን ሕይወት አሳጣ። በተለይ በኦሮሚያ ክልል ውስጥ የኦሮሞ ደም የሌላቸው፣ በትውልድ ኦሮሞ የሆኑ፣ በክልሉ ውስጥ የተወለዱ ኢትዮጵያውያን ላይ በስመ አማራ የሚፈጸመውን ግድያ እንዴት ያዩታል? እኔ የምኖርበት ሀገር አሜሪካ እንኳን በአሜሪካ የተወለዱ ዘረ ኢትዮጵያውያን ልጆቼ ይቅሩና እኔ መጤዋ የአሜሪካ ዜግነት ያገኘው ትውልደ ኢትዮጵያዊት የዜግነት መብቴ ይከበራል። ታዲያስ እንዴት ነው ኢትዮጵያዊ በኦሮሚያ ክልል ውስጥ ኢትዮጵያዊነቱ የማይከበረው? ይህንን መሰረታዊ የዜግነት መብት በየክልሉ የማያስከብር መንግስት እንዴት የኢትዮጵያ መንግስት ነኝ ብሎ ስልጣን ላይ መቆየት ይችላል? ምንም እንኳ በየክልሉና በየጎሳው ውስጥ ጠባብነት፣ ጎሰኝነትና ጽንፈኝነት ቢንጸባረቅም ዛሬ በኦሮሚያ ክልልና የዛሬን ስልጣንን የእኛ ተራ ነው በማለት ከሚመጻደቁ የኦሮሞ ብልጽግና ፓርቲ አባላት የስልጣን ብልግና ጋር የሚወዳደር ዝቅጠት ግን የለም። ይህ ፓርቲ የእርሶ የስልጣን ኮርቻ መጎናጸፊያ ፈረስ ነው። ይህ ፈረስ ካልተገራ የተጫነበትን የስልጣን ኮርቻ መሸከም ያቅተውና ግራ ገብቶ ሲወናጨፍ ከኮርቻው እርሱን ጥሎ እሱም መሄጃ ጠፍቶት ወደ ውድቀት ገደል መከስከሱ አይቀርም። ይህንን አጉል ሂደት የኦሮሚያ ክልል መሪ ሽመልስ አብዲሳና አንዳንድ ጠባብ የኦሮሞ ጎሰኞች በኦሮሞ ሸንጎ ላይ የሚናገሩትን ጸረ ኢትዮጵያና ጸረ አንድነት ንግግር በማዳመጥ መገንዘብ ይቻላል። ይህንን ስል የሌሎች ክልሎች አመራሮች ከጎሰኝነትና ከጽንፈኝነት ነጻ ናቸው ማለት አይደለም። በተመጣጣኝ ደረጃ ኢትዮጵያና ሕዝቦቿ ላሉበት ሰቆቃ ተጠያቂዎች ናቸው። የጎሳ ፖለቲካና ጽንፈኝነት ሀገራችንንና ሰፊው ሕዝባችንን ላላስፈላጊ ስቃይ፣ ረሃብ፣ ብጥብጥ፣ የኑሮ ውድነትና መከራ አጋልጠዋል። ግን የኦሮሞ ብልጽግና ፓርቲ እርስዎ የወጡበትና የሚመሩት ስለሆነ ለመላው በአገሪቱ ላይ ለሚያንዣብበው የጎሰኝነትና የጽንፈኝነት ፖለቲካ በዋነኛነት መጠየቅ ይገባዋል የሚል አስተያየት ስላለኝ ነው። የእርስዎ ፖለቲካ ፓርቲ ላይ ኢትዮጵያዊነትን ካላዳበሩ እንዴት በጎሳና በቋንቋ የተመዳደበውን ሕዝብ ወደ አንድ ኢትዮጵያዊነት ሊያመጡት ይችላሉ? እውነተኛ የአስተሳሰብ ለውጥ ከግለሰብ ጀምሮ ቤተሰብን አስተምሮ ማህበረሰብን አካቶ ሀገራዊ አንድነትን ይገነባል። በአሁኑ ሰዓት የእርሶ አመራር በሀገራዊ አንድነትና በሕዝብ እኩልነት ተስፋ ሰጪና አጥጋቢ ስራ ሰርቷል የሚያሰኝ አንዳችም ውጤት አላሳየም። ሁላችንም እንደምናውቀው ጁንታው ወያኔ የጀመረውን ኢፍትሐዊና ትክክል ያልሆነ ጦርነት በሀገራችን ላይ አንድ ሲል የሀገር ሕዝብ በአንድነት ሆ ብሎ ለመስዋዕትነት ከጎኑ ቆሞ ነበር። ይህ ወኔ የተሞላው የህዝብ ንቅናቄ ጎሰኝነትና ጽንፈኝነትን ለመዋጋት ለእርሶ መነሻ መሆን ነበረበት፣ ግን አልተጠቀሙበትም። ምክንያቱም ስፈልግ ድንገት እርሶ ይህንን የ30 ዓመት የከፋፍለ ግዛ ፖለቲካ ለስልጣን ማቆያ ይጠቀሙበታል ወይስ በእርሶ የኦሮሞ ብልጽግና ፓርቲ ውስጥ ያሉትን አባላት ከጠባብ ጎሰኝነት ወደ ኢትዮጵያዊነት መለወጥ አለመቻሉ ይሆን የሚሉ ጥያቄዎችን አሰላስላለሁ። ችግሩ እርግማን ወይስ አለመታደል የሚል ጥያቄ ፈጠረብኝም ለዚህ ነው። ይህንን ትንሽ ግልጽ ደብዳቤ ስጽፍሎት እንደ ትውልደ ኢትዮጵያዊ ለተወለድኩባት ውድ እናት ሀገሬና እርግማን ወድቆበት ወይም አለመታደል ሆኖበት ከትውልድ ወደ ትውልድ የችግር ቁራኛ ሆኖ እንኳን ምቾት ሊያስብ ቀርቶ የዕለት ጉርሻውን እንዴት እንደሚያገኝ ግራ የተጋባውን የሀገሬን ሕዝብ ከዚህ ከማይቆም ሰቆቃ ለማውጣት ማስታወሻ ወይም ማነሳሻ ይሆናል በሚል ግምትና እኔም 2 ሳንቲም ዋጋ ያላትን አስተሳሰቤን ለማጋራት በመፈለግ ነው። አንድነትን ያጠናክራሉ፣ እኩልነትን ያሰፍናሉ። ማንኛውም የኢትዮጵያ ተወላጅ የትም የኢትዮጵያ ክፍል ሄዶ ለመኖር እና ለመስራት፣ ለመነገድ፣ እምነቱን ያለአንዳች ፍራቻ ለማካሄድ የሚችልበትን መንገድ ይቀይሳሉ የሚል ተስፋ በእርሶና በአስተዳደሩ በመተማመን ነው። ባለፉት 4 ዓመታት የሰሯቸው አመርቂ ስራዎች ሊካዱ አይገባም። ምንም እንኳ ትዝብቶቼ በስዕልና በኢንተርኔት ባየኋቸው ቢሆንም ያየኋቸው አንዳንድ የልማትና የማስዋብ ስራዎች የሚበረታቱ ናቸው። ግን በሰዎች የአስተሳሰብና የአመለካከት ለውጥ ላይ፣ ማለትም ከመንደረኝነት ወደ አውራጃነት፣ ከጎሰኝነት ወደ ሰውነት፣ ከክልልነት ወደ ሀገራዊነት፣ ከመለያየት ወደ አንድነት፣ ከኔነት ወደ እኛነት፣ ከብቸኝነት ወደ ጋራነት፣ ከትንሽነት ወደ ትልቅነት፣ ከቄሮና ከፋኖ ጠባብነት ወደ ኢትዮጵያ ወጣትነት ማስተማርና መቀየር ቅድሚያ ሊሰጠው ይገባል። ይህም ለውጥ መጀመር ያለበት በኦሮሞ፣ በአማራ፣ በትግራይ፣ በሶማሌ፣ በጋምቤላ፣ በደቡብ ህዝቦች፣ በሲዳማ፣ በቤኒሻንጉል ጉሙዝና በተቀሩ ክልሎች ብልጽግና ፓርቲ አባላት ላይ ነው። ለ60 ዓመታት ያለውን ረሃብ መቋቋም ሳትችል ህዝቧን በልመና ስንዴ በምትቀልብ አገር የሚኖር ስለ ጎሳ መብት ባንዲራና ድንበር ማውራት የጉዳዮችን ቅደም ተከተል አለመከተል ይሆናል። ይህ የጎሳ ፖለቲካ ውዝግብና የኔ ጎሳ ሀገር ለመግዛት ተራው ነው የሚል ስሜት እንዲህ ከቀጠለ በ1994 ዓመተ ምህረት በሩዋንዳ የተደረገውን አይነት የሰው ጅምላ መጨፋጨፍን ሊያመጣ ይችላል። ይህ ማንኛውንም የኢትዮጵያ ጎሳን ከፍ አያደርገውም። እልቂቱ አስከፊ ይሆናል። ሩዋንዳ ከኤፕሪል 94 እስከ June 94 በ9 ሳምንታት ውስጥ ብቻ 1 ሚሊዮን ሩዋንዳውያንን አጥታለች። ይህንን ያህል አሳዛኝ የሰው እልቂት በሀገራችን እንዲፈጸም የሚመኙ እርኩሶች በየጎሳው ውስጥ ይኖራሉ። ይህን አይነት ግፍ የሚመኙ፣ በግርግር የግል ሀብት ለማከማቸት የሚፈልጉ ወይም የሰው ልጅ ስቃይ የሚያስደስታቸው የሰይጣን ቁራጮች ናቸው። በተለይ በአስተዳደርና በአመራር ውስጥ ተሰግስገው ችግር የሚያምሱትን መንጥረው ካላስወገዱ የሚመኙትን ለውጥ ለኢትዮጵያ ቀርቶ ስልጣን ላይ ለመቆየቶም ያስቸግራል። ይህን ወቀሳ ሳቀርብሎት ከበፊቱ ዛሬ ለእርሶ ያለኝ ድጋፍ ትንሽ ቢቀንስም፣ ተስፋዬ ቢሟሟም፣ የኢትዮጵያን አንድነት በማስጠበቅ የዜጎቿ እኩልነትና መብት በየትኛውም የኢትዮጵያ ክፍል በማስከበር ውጤታማ እንዲሆኑ መመኘቴን ባለማቆሜ ነው። ግን ከሩዋንዳው መማር ተገቢ ነው። ባለፉት 27 ዓመታት ሩዋንዳ ከዚህ አሳዛኝ ክስተት ወጥታ ዛሬ ሰላማዊ፣ የለማችና ቆንጆ ሀገር የሆነችው ሩዋንዳዊነት እንጂ የሁቱና የቱትሲ ጠባብ ጎሰኝነት በሀገሪቱ ቦታ እንዳይኖረው የማያወላውል ጠንካራና ወሳኝ እርምጃ ያለው አስተዳደር ስለተወሰደ ነው። በመወላወል የአገር አንድነት፣ የህዝብ ህብረት አይገነባም። ክልል ሲኬድ ስለ ክልል ጎሳ መብትና የበላይነት ተወርቶ ሰፊው ኢትዮጵያውያን ፊት የኢትዮጵያና የኢትዮጵያዊነት ቱልቱላን በመንፋት አገር አትለማም። ህልውናዋ በተረትና በሰበካም አይጠበቅም። ኦሮሞ፣ አማራ፣ ትግራይ፣ ጋምቤላ ወዘተ በየክልላቸው ስንሄድ ስለ ኢትዮጵያና ኢትዮጵያዊነት ያለማቋረጥ ማውራት ሀቀኝነት ነው። በክልል ደረጃ ስለ ክልል ልማትና እድገት መነቃነቅ ተገቢ ነው። ግን በክልል ደረጃ የዚያ ጎሳን ከኢትዮጵያዊነት በላይ አድርጎ ማቅረብ፣ የዚያ ጎሳ ህዝብ የተለየ በደል እንደደረሰበት መዋሸት ከአመራርና ከባለስልጣናት የሚጠበቅ አይደለም። ኢትዮጵያ ውስጥ ጎሳ ለጎሳ የተበዳደለው ነገር የለም። በዳዮቹ መሪዎችና በስልጣን ላይ ተወዝፈው የግል ጥቅማቸውን የሚያሳድዱ ከርሳሞች ናቸው። ይህንን ግልጽ አድርጎ ማስተማር በሐሰት ፕሮፓጋንዳ የተወናበደውን ህዝብ እውነቱን እንዲያውቅ ይረዳል። ሌላ የምመክሮት በዚህ የውሸት የጎሳ ፖለቲካ ፕሮፓጋንዳ ምክንያት አንድ አካባቢ ላይ ህዝብ ሲገዳደል አላየሁም አልሰማሁም ከማለት ሄደውም ሆነ በሬዲዮና በቴሌቪዥን ወጥተው ህዝብን ማረጋጋት፣ ማጽናናት የታላቅ መሪ ምልክት መሆኑን እንዲያውቁት ነው። አያውቁትም አልልም፣ ግን ሁኔታዎች በተከሰቱበት ሰዓት በተደጋጋሚ ዝምታን ስለሚመርጡ ነው። በችግሩና በስቃዩ ወቅት የሚጠብቀው አለ። ስቃያችሁ ስቃዬ ነው፣ ሀዘናችሁ ሀዘኔ ነው የሚል መሪና ጥሩ ምሳሌ ብንወስድ የወታደር ልብሱን ለብሰው ጦር ሜዳ ሲሄዱ ወታደሩና የኢትዮጵያ ህዝብ የተሰማው ወኔ ማስታወስ ተገቢ ነው። ታላቅ መሪ የህዝብ አለኝታ፣ የህዝብ ኩራት ነውና። ዛሬ አገራችንና ህዝባችን ለተጋለጡበት የፖለቲካ ውስብስብ ዋና ምክንያት አድርገው ሲያቀርቡት የነበረው ለጊዜው ሀገሪቷ የምትተዳደርበት ህገ መንግስትን ነበር። እርስዎ ማምጣት ለሚፈልጉት ለውጥ ህገ መንግስቱ እንቅፋት ከሆነ አሁን ምርጫ ተደርጓልና ለምን ለመቀየር አልተሞከረም? አይሞከርምስ? ከባህር ማዶ ሆኜ ስገነዘብ የኢትዮጵያን የጠቅላይ ግዛት ስነ መልክ አከፋፈል አጥፍቶ የክልል አስተላለፍን ያመጣው በጁንታ ወያኔ የሚመራው ኢህአዴግ ህዝቡን ጠይቆና አማክሮ ሳይሆን በአምባገነንነት ተሞልቶ ነው። የእርሱ አስተዳደር በእርግጥ ዛሬ ያለውን የጎሳ ፖለቲካ አስወግዶ ኢትዮጵያንና ኢትዮጵያውያንን በኢትዮጵያዊነት ማድመቅ ከፈለገ መጀመሪያ ጸረ አንድነት፣ ጸረ ኢትዮጵያ፣ ጸረ ህብረት የሆነውን ህገ መንግስት ለህዝብ ምክር ቤት አቅርቦ ይህ ህገ መንግስት ካመጣው ጥቅም ይልቅ ጉዳቱ የበለጠ ስለሆነ እንዲሻሻልና እንዲቀየር ማድረግ ይኖርቦታል። ህገ መንግስት ስነ ስርዓት ላለው፣ ለህግ የሚገዛ፣ መብቱን ለማስከበር ግዴታውን የተረዳ፣ የሌላውን መብት ለሚያከብር ህዝብና መንግስት የጥሩ አስተዳደር መመሪያ ነው። ግን ከዚህ በፊትም ሆነ በእርሱ አገዛዝ ዘመን ህገ መንግስቱ የተጻፉትና የተቀመጡት አንቀጾች ምን ያህል በስልጣን ላይ በነበሩትና ባሉት ይጠበቃሉ ወይስ ይከበራሉ? ይህንን ልንከራከርበትና ልንወያይበት እንችላለን። ድሀውና ሰፊው ህዝብን ተጠያቂ ያደርጋል እንጂ ባለስልጣናት አያከብሩትም። በእርግጥም ጠባብ ጎሰኝነትን የሚያራምድና የሚያጎላ ህገ መንግስት የኢትዮጵያን ህልውና ከማስጠበቅና የህዝቧን አንድነት ከማስከበር ጋር ይጣጣማል ማለት አይቻልም። ለዚህም ነው ለኢትዮጵያ አንድነትና ለህዝቦቿ ህብረት የመጀመሪያ እርምጃ መሆን ያለበት በወደቀው ኢህአዴግ የተቀየሰውን ሀገር አፍራሽና ህዝብን በጎሳ ከፋፋይ ህገ መንግስትን መለወጥ ነው። ህገ መንግስትን መለወጥ ወሳኝ የሚሆነው ባለው ሁኔታ ባለተረኛ ጎሳ የበላይነትን እንዲያቅራራ ከማድረግ በስተቀር በኢትዮጵያ ውስጥ ለውጥ አመጣለሁ ማለት ላም አለኝ በሰማይ ወተቷንም አላይ የሚለውን ተረት መተረት ይሆናል። ከላይ እንደጠቆምኩት በእርግጥ ኢትዮጵያን የተረኛ ጎሰኛ የስልጣን ብልግና ማሳያ እንዳትሆን ከፈለጉ አጠገቡ ያሉትን የጎሳ አቅራሪዎችን ማስተንፈስ ወይም ማስወገድ ያስፈልጎታል። ትረካውን፣ ትምህርታዊ መግለጫዎችና ሰበካውን አቆይተው በግልጽ ጠባብ ጎሰኞችን በጠባብነታቸው እየጠሩ ይህ የጎሰኝነት ፖለቲካ ዞሮ ዞሮ ራሱ ጠባቡን ጎሰኛ እንደሚጎዳ በማስገንዘብ ኢትዮጵያዊነትን ከፍ ማድረግ ይገባዎታል። ይህን ካደረጉ ኢትዮጵያና ኢትዮጵያዊነትን ከደረሰባቸው እርግማን ወይም አለመታደል ዕጣ ማውጣት ይችላሉ። ጎሰኝነት ለሩዋንዳ ሁቱና ቱትሲ ያመጣው በደም መፋሰስና በህይወት መጥፋት ልብ የሚሰብር ሀዘን እንጂ ጥቅም እንደሌለ ሁላችንም መገንዘብ ይኖርብናል። ለኢትዮጵያና ለኢትዮጵያውያን ፈጣሪ ምሕረቱን ያወርድላቸው።